ምን እንላለን?
እንግዲህ last week የዕብራውያንን መጽሐፍ ጀምረናል። የጌታ መንፈስ እንደመራን በመጣበት ነው የምናስተናግደው። እኛ ከእግዚአብሔር ይልቅ አናውቅም። እግዚአብሔር መልእክት ከሰጠን፣ ሌላ ቃል ከሰጠ እሱን እናስተናግዳለን። ግን እግዚአብሔር ደግሞ በልባችን ልክ እንዳደረገ እንቀጥላለን። ዛሬ ዕብራውያንን መጽሐፍ ነው የምንቀጥለው። እግዚአብሔር በዚህ ውስጥ ያስተምረናል። Last week እንግዲህ አብዛኞቻችሁ almost ሁላችሁም ነበራችሁ ብዬ አስባለሁ። የተወሰኑ ነገሮችን background ለማየት ሞክረን ነበረ። የዕብራውያን መጽሐፍ የተወሰኑ background ኦችን፣ ጸሐፊው እንዴት anonymous እንደሆነ እንደማይታወቅ፣ ስነ መለኮቱ ደግሞ ወይም ጥናቱን ያጠኑ ሰዎች ማን ነው የሚለውን ነገር እንዴት ሊያሳዩን እንደሞከሩ ተመልክተናል። የተጻፈበትን ጊዜ እና የተጻፈበትን ዓላማ በተወሰኑ መልኩ ተነጋግረናል። ዛሬ ዕብራውያን 1:1 ላይ አንዲትን ቃል ይዘን የእግዚአብሔርን ሐሳብ እንካፈላለን። በጣም simple የሆነ ነገር ነው የምናወራው፣ ግን እምነታችን ላይ ግን የሆነ ትልቅ ተጽዕኖ ይፈጥራል ብዬ አስባለሁኝ። አንዳንድ ነገር ስለማናቀው ሳይሆን የምናቀውን ነገር በእውቀት ስለማናስበው ነው። እናውቀዋለን፣ ግን front mind ኣችን ላይ ግን የለም። አንዳንዱን እያወቅነው ግን በዛ ልክ አስተሳሰባችንም ድርጊታችንም shape አይደረግም። እና ዛሬ አንድ consciousness እንደገና አንድ እግዚአብሔር በልባችን እንዲያደርገው የምፈልገው በልቤ እግዚአብሔር ያኖረዋል። ይህንን ቃል ስንካፈል በዕብራውያን መጽሐፍ እግዚአብሔር ራሱን ሊገልጥበት የወደደበትን አንድ ባህሪ ስለምናውቅ በዛ አቅጣጫ እምነታችን ቅርጽ ይይዛል ብዬ አምናለሁ፣ ተስፋ አደርጋለሁ። እና ስለዚህ ሁል ጊዜ ወደ እንዲህ አይነት ማህበር ለመስማት ሰውም ለመናገር ሲመጣ እግዚአብሔር በዛ ውስጥ ይሄን ዳኒ ኢኮ በጣም ጨምሯል። በዛ ውስጥ እግዚአብሔር ሊያደርግ የሚፈልገውን ነገር ዓላማውን ከማሰብ አንጻር እንድናደርግ እግዚአብሔር እንግዲህ በልባችን ላይ ያንን ያደርጋል። ስለዚህ እግዚአብሔር ዛሬ አንድ ነገር ይሰራል ብዬ አምኛለሁ በምንነጋገርበት ውስጥ። እና የዕብራውያን እንግዲህ ዓላማውን ላይ ነው more focus የምናደርገው። የተጻፈበት ምክንያቶቹን የተወሰኑትን ተነጋግረናል። በዋነኝነት በልቤ ያለው የኢየሱስ ክርስቶስን የመጨረሻ የእግዚአብሔር የመገለጥ ባህሪ ላይ ይዘን ነው የምንሄደው። ኢየሱስ የመጨረሻው the ultimate revelation ነው ብለን ነው ዕብራውያንን ይዘን የምንሄደው። ወይም ኢየሱስ የመጨረሻው እግዚአብሔር ፈቃዱንም ሐሳቡንም ማንነቱንም የገለጠበት አካል ነው የዕብራውያን ጸሐፊ ዓላማው። እና በእነዚህ ድርጊቶች ውስጥ ጸጋን የሰጠበትም ሰው ጸጋን የተቀበለበትም መንገድ ኢየሱስ ነው የሚለውን ይዘን በእነዚህ ሁለት መስመሮች ላይ ቀጣይ ቀጣይ ያሉትንም ደግሞ purpose ኦች ልክ ቁጥሮቹ ላይ ስንደርስ ዓላማዎቹን እናነሳለን። የተጻፈበት አንደኛውን ምክንያት አሁንም እንድታስቡ የምፈልገው ይሄ ሲጻፍ የተጻፈበት የጊዜውን ማወቅ አስፈላጊ ነው ዕብራውያንን ለመረዳት። ትዝ ካላችሁ last week ሐዋርያው ጳውሎስ የመጨረሻውን ጉዞ ወደ ኢየሩሳሌም አድርጓል ብያለሁ። ምናልባት አንዳንዶቻችን የማወራው ነገር እንግዳ ሊሆንባችሁ ይችላል። ግን ከታሪክ መሃል ላይ ስለማወራ ካስፈለገ ወደ ኋላ ሄዳችሁ አንዳንድ ነገሮችን እንድታጠኑ ይረዳችኋል ብዬ አስባለሁ። አሁን ላይ በጣም ባስተምሮትም ደግሞ በክርስትናውም ሰው የተቸገረው ታሪክ ሰው አያውቅም። ታሪኩን ራሱ የመጽሐፍ ቅዱሱን ታሪክ ብዙ ሰው አያውቅም። እና እኛ ደግሞ በቃ ያውቃል ብለን የሆነ ከታሪክ መካከል ጥቅስ ስናደርግ አንዳንድ ሰው ይቸገራል። ታሪኩን ክፍት ይሆንበታል ወይም ደግሞ አይያያዝለትም ነገሩ። ግን ከዚችው ላይ ሆናችሁ እንድትሰሙኝ እፈልጋለሁ። ሐዋርያው ጳውሎስ ወደ ኢየሩሳሌም ሲሄድ የሄደው ሐዋርያው ጳውሎስ ምናልባት ወደ ጌታ ሊሄድ ባሉ 5 ዓመታቶች ሊሆን ይችላል። 2 ዓመት ነው በእስር የቆየው በቂሳሪያ። ከቂሳሪያ በኋላ ምናልባት በሮም 2 ዓመት ያክል ቆይቷል። ዝም ብለን አንድ ዓመት ብንጨምርለት ብዙ ሰዎች የሚስማሙት 5 ዓመት አካባቢ ነው። ወደ ጌታ ሊሄድ ከ5 ዓመት በፊት ወደ ኢየሩሳሌም ሄዷል። ምናልባት 30 ዓመት ሆኖታል ኢየሱስ ክርስቶስ ተነስቶ ቤተ ክርስቲያን ከተመሰረተች። እና በሐዋርያ ሥራ ምዕራፍ 8 ላይ እስጢፋኖስ ስለተገደለ የመጀመሪያው አማኞች ወደ ተለያየ ሀገር ተበትነዋል ከሐዋርያቶቹ በስተቀር። Still ግን ሐዋርያቶቹ በኢየሩሳሌም ስለነበሩ በጣም ብዙ የአይሁድ አማኞች ነበሩ። ሐዋርያው ጳውሎስ ይለዋል፣ ተመልከት በጣም ብዙ አይሁድ እኮ አምነዋል ይለዋል ለጳውሎስ። ያመኑት በጣም በብዙ ሺህ ቢቆጠርም እንኳን አማኞቹ የተገለጹበት ቃል ደግሞ ታሪካዊ ጀርባውን ስንመለከት የሚያስረዳን አንድ ነገር ያዕቆብ ተጠቅሟል። በጣም ብዙ ሺህ አማኞች ናቸው ካለ በኋላ ምን አለ? ሁሉም ለሙሴ ሕግ ይቀናሉ አለው። አይደለም? ሁሉም ምን ይላሉ አለው? ለሙሴ ሕግ ይቀናሉ። ስለዚህ ልክ ጳውሎስ የመጨረሻውን ጉዞ ወደ ኢየሩሳሌም ሲያደርግ በጣም በብዙ ሺህ የሚያምኑ አማኞች አሉ፣ ግን ሁሉም አለ ሁሉም ለሙሴ ሕግ ይቀናሉ አሉ። ለሙሴ ሕግ ይቀናሉ ብቻ ሳይሆን ሁሉም ደግሞ ስላንተ አንድ እውቀት አላቸው። እውቀታቸው ደግሞ ምንድነው አለው? የሙሴ ሕግን እንደምትቃወም፣ መቅደሱን እንደምትቃወም፣ አስቀድመን የኖርንበትንም ወግ ልጆቻችን እንዳይኖሩበት እንደምታስተምር ሁሉም ሰው ያውቃል አሉ። ሰዎች ስላንተ የሚያውቁትን እውቀት እንዲቀይሩ አለው። በመካከላችን ሁለት ስለት ያለባቸው ሰዎች አሉና እነሱን ይዘህ ሂድና ለስለታቸው ክፈልላቸው፣ አንተም መስዋዕት አቅርብ አለው። ጳውሎስም ከያዕቆብ ጋር ተስማምቶ የመንጻትን ስርዓት ሊያደርግ የ7 ቀን ስርዓት ነው። ሁለቱን ሰዎች ሄዶ በመቅደስ ይላል የመንጻቱን ስርዓት ከፈጸመ በኋላ መስዋዕት ለማቅረብ ወይም መንጻታቸው የሚያልቅበትን ቀኑን ሊጠይቅ ሲል ከኤዥያ የመጣ ወይም ጳውሎስ ወንጌል ከሰበከበት አካባቢ የመጣ አይሁዳዊ ጳውሎስን ተመለከተው። አለ ሰውየው፣ ሰዎች ወይ እርዱኝ አለ። ይሄ በየቦታው ሕጋችንን የሚቃወም ይሄንን ቦታ የሚያቃልል ሰውዬ ነው አለ። ደግሞም አሕዛብ ወደ መቅደሱ አስገብቶ ቦታውን አርክሶታል ብሎ ጮኸ። ጳውሎስ ተያዘ። ጳውሎስ የተያዘበት ጊዜ ግን መስዋዕት ለማቅረብ የሚል ቃል አለ። የሚገርማችሁ ሐዋርያት ሥራ ምዕራፍ 21 ላይ መስዋዕት ሊያቀርብ የሚል ቃል አለ። አማኞች ሁሉ ደግሞ ለሙሴ ሕግ ይቀናሉ ይላል። እዚች ጋር የታሪክ ጸሐፊዎች ምን ይላሉ መሰላችሁ? የአይሁድ እምነት influence እንዲመለስ የሚፈልጉ አይሁድ አማኞች ነበሩ። Prime እንዲሆን የሚፈልጉ አይሁዳዊነቱ ገዢ፣ ቀዳሚ፣ መሪ እንዲሆን የሚፈልጉ በኢየሩሳሌም ያሉ አማኞች አሉ። አንደኛው እሱ ነው። ሁለተኛው በእነዚህ 30 ዓመታቶች ውስጥ መቅደሱ እስኪፈርስ ድረስ ሰው አይሁዳዊም ክርስቲያንም መሆን ይችል ነበር። የታሪክ ማስረጃዎች ናቸው። ከታሪክ ማስረጃ ደግሞ የእግዚአብሔር ቃል ማስረጃ አለን። ለሙሴ ሕግ የሚቀኑ በቤት ይሰበሰባሉ፣ መስዋዕት ያቀርባሉ በመቅደሱ። Still ጳውሎስ ራሱ ምን ተብሏል? ሂድና በመቅደሱ ምን በላሉት? መስዋዕት አቅርብ ተባለ። እና መስዋዕት ሊያቀርብ ሰውየው ስለት ሊፈጽም ሄዷል። Which is በ15ኛው ምዕራፍ ላይ ግን የሙሴ ሕግ አይጠቅምም ተብሎ ለአሕዛብ already ተሰብኳል። ስለዚህ ልክ በዚች 5 ዓመታቶች ውስጥ ጳውሎስ ወደ 65 66 ነው ወደ ጌታ ሄደው። ከዛ በኋላ የተወሰነ ጊዜ ነው መቅደሱ የቆየው፣ 4 ዓመት አካባቢ ነው የቆየው። በአራተኛው ዓመት ላይ ግን የኢየሩሳሌም መቅደስ ፈርሷል። የኢየሩሳሌምን መቅደስ የሚዘግብልን አንድም የሐዋርያ መልእክት የለንም እኛ እዚህ ላይ፣ ታሪክ ግን አለ። የኢየሩሳሌም መቅደስ ምን ብሏል? ፈርሷል። የኢየሩሳሌም መቅደስ መፍረሱ በመጽሐፍ ቅዱስ ባይጠቀስም በታሪክ ውስጥ ግን ስላለ እንደ ክርስትና በጣም significant ነው። በጣም ወሳኝ ወሳኝ እውነት ነው። ለምን መሰላችሁ? እግዚአብሔር እንደ ጠላው አረጋገጠ። ምኑን? መቅደሱን አይፈልግም እግዚአብሔር። Already በሰማይ ያለችው መቅደስ ስለተከፈተች ሰዎች ክርስቲያንም ከዛሳ at the same time ያንን ቦታ እንደ ቅዱስ ቦታ ተደርጎ ይቆጠር ነበረ። ደግሞም አማኞች ክርስቲያን አማኞችም አንዳንድ ስርዓቶቻቸው ከመቅደሱ ጋር የተቆራኘ ነበረ፣ በክርስቶስ ቢያምኑም ማለት ነው። ስለዚህ በ7ኛው ዓመተ ምህረት ላይ ግን እግዚአብሔር ራሱ ምን አደረገ መሰላችሁ? በሮም አማካኝነት መቅደሱን አፍርሶታል። የመቅደሱ መፍረስ የዘገበልን የመጽሐፍ ቅዱስ ጥቅስ እንኳን ባይኖር የታሪክ ማስረጃ ግን ስላለን አንድ ነገር እናውቃለን።
እግዚአብሔር ምን እንዳለ። በቃ እስራኤላዊ የሚባል ከ70ኛው ዓመት ጀምሮ በእስራኤል ምድርም አልኖረም፣ ተበትኖ ነው የኖረው። አሁን በቅርብ 1947 ነው መቃብራቸውን ከፍቶ እግዚአብሔር ወደ ምድራቸው የሰበሰበው። ስለዚህ በዚች gap ላይ የተጻፈ መልእክት ነው። እኔ ደግሞ አጥብቄ የምረዳው ይሄንን ነው። ምክንያቱም ማስጠንቀቂያዎቹ ለነዚህ ሰዎች መጻፉን በትክክል እንድንረዳ የታሪክ ማስረጃ አስፈላጊ ነው። ሌሎቹን ስነ መለኮታችንን እንዳይነካብን ማለት ነው። በዚህ ዓላማ የክርስቶስ የመጨረሻ መገለጥነቱ ላይ መሰረት አድርጎ የተጻፈ ነው። የጸሐፊው ስም የለውም፣ ግን ልክ ቁጥር 1 ሲጀምር በጣም ደስ የሚል ከዘፍጥረት 1:1 ጋር ተመሳሳይነት እግዚአብሔር ብሎ ነው የሚጀምረው። ሲጀምር እግዚአብሔር አለ ቁጥር 1 ላይ ከጥንት ጀምሮ በተለያየ ጊዜና በልዩ ልዩ መንገድ በነቢያት በኩል ለአባቶቻችን ተናግሮ በዚህ በመጨረሻ ዘመን ግን ሁሉን ወራሽ ባደረገው ዓለማትን በፈጠረበት በልጁ ለኛ ተናገረ። ዛሬ ላይ አንድ ርዕስ አድርገን የምንነጋገረው እግዚአብሔር እዚህ ጋር የተገለጠበትን አንድ ባህሪ ነው። የሚናገር እግዚአብሔር ብሎ ጀመረ የዕብራውያን ጸሐፊ። ምን የሚል እግዚአብሔር የሚናገር በሉ የሚናገር እግዚአብሔርን display ያደረገ። እግዚአብሔር በተለያየ መንገድና በተለያየ ጎዳና ተናግሯል ብቻ አይደለም ያለው ለአባቶቻችን። ምክንያቱም የሚናገር እግዚአብሔር ከሆነ መናገሩ ላይ ለሚሰሙ ሰዎች ሊፈጥርላቸው የፈለገው እውቀት አለ። አንድ እውቀቱ በቀጣይ ምዕራፎቹም በቀጣይ ጽሁፎች ውስጥም የእግዚአብሔርን በተገለጠ ፈቃድ ውስጥ ያለውን ፍላጎቱ አቋሙ እንደሆነ አድማጩ እንዲያረጋግጥ ስለፈለገ እግዚአብሔር ምንድን ነው አለ? እግዚአብሔር በተለያየ መንገድና ጊዜ ለአባቶቻችን በነቢያት ተናግሯል አለ። ስለዚህ የመጀመሪያ ደረጃ ላይ ልክ እንደ ክርስቲያን በጣም ከእግዚአብሔር ጋር ያለንን ግንኙነት ጤነኛ ከሚያደርጉልን ነገሮች መካከል፣ ቀላልም ከሚያደርጉልን ነገር መካከል ያለን የሚናገር እግዚአብሔር ነው። እስኪ የሚናገር እግዚአብሔር በሉ። የሚናገር እግዚአብሔር ነው ያለን። አሜን ነው ወይ? እስኪ የሚናገር እግዚአብሔር በሉ። የሚናገር እግዚአብሔር አለን። ምን አደረገ? በተለያየ ጊዜና በተለያየ መንገድ ለአባቶቻችን እግዚአብሔር ተናግሯል አለ። ስለዚህ የዕብራውያን ጸሐፊ ለሚጽፍላቸው ሰዎች ይሄ ደግሞ ይሄ መጽሐፍ ቅዱስ ክፍል እግዚአብሔር የሚናገር ከሆነ ባህሪው ሕያው ነው የሚል ነው። እግዚአብሔር ምንድን ነው? የሚናገር ከሆነ የአምላክነት ባህሪው ምንድን ነው? ሕያው ነው ወይም ሕያው የሆነ እግዚአብሔር ነው ያለን አለ። ስለዚህ የሚናገርነት ውስጥ በመጽሐፍ ሊያረጋግጥ የፈለገው ከአማልክቶች ሁሉ የምናመልከው አምላክ የሚናገር ስለሆነ ሕያው አምላክ ነው የሚል argument አለው። እላችሁ መጽሐፍ ቅዱስ ውስጥ የአሕዛብን አማልክት ከተጠቀሱበት ቃል መካከል ስሙ፣ የአሕዛብ አማልክት ከተጠቀሱበት ቃል መካከል አንደኛው ምንድነው ታውቃላችሁ? አይናገሩም። አፍ አላቸው አይናገሩም ነው። የአሕዛብ አማልክት ጣዖታቶች ናቸው ይልና ምን ለመሰላችሁ? አፍ አላቸው አይናገሩም። አፍ አላቸው አይናገሩም። ጆሮ አላቸው አይሰሙም። እጅ አላቸው አይሰሩም። እግር አላቸው አይሄዱም። አምላካችን ግን በላይ በሰማይ ነው አለ መዝሙር 38 ላይ፣ በታች በምድርም የወደደውን አደረገ። ስለዚህ እግዚአብሔር ራሱን ከገለጠበት ባህሪዎች መካከል አንደኛው ሕያውነት ነው። ሕያው በሉ፣ ሕያው አምላክ ነው። Living God ነው። Living God ነው ማለት አጠቃላይ ከእግዚአብሔር ጋር ያላችሁን ግንኙነት ሁሉ በጣም ቀላል ያደርገዋል። አንድ ጊዜ በጣም እንጸልይ ነበርና ድሮ ኢትዮጵያ በጣም እየጮህን ነው የምንጸልየው፣ እየጮህን ነው የምንጸልየው። በጣም እየጮህን ስለምንጸልይ ከጎረቤት ያለ ሰውዬ መጣና አንኳኳ። ከዛ እኛ ሳሪስ ነው የምንጸልየው፣ ሳሪስ ነው የምንጸልይበት ቦታ። እኔ ምለው አለ፣ አቤት፣ እግዚአብሔርን ካቃቂ ነው እንዴ የምትጠሩት አለ። ማለት ካቃቂ ነው ወይ የምትጠሩት አለ። ካቃቂ ነው የምትጠሩት ማለት ከሳሪስ አቃቂ ትንሽ ይርቃል። በጣም ጮክ ካላችሁ ሩቅ ያለ ሰው የምትጠሩ ነው የሚመስለው አለን። አንዳንድ ቦታ ላይ እግዚአብሔር በልባችን የተተረጎመበትን የሚመስል ድርጊት አለን። Simple ነው አሁን የምናወራው ነገር በጣም ቀላል ነው። እግዚአብሔር ሕያው ነው።
ሕያው ነው ስትሉ ግንኙነታችንን ሁሉ ቅርጽ ይሰጠዋል። ለጸሎታችን መልክ ይሰጣል፣ ለንግግራችን ቅርጽ ይሰጣል፣ ለኑሯችን ሁሉ ቅርጽ የሚሰጠው የዕብራውያን ጸሐፊ እግዚአብሔርን የገለጠበት ቃል ነው። የሚናገር እግዚአብሔር ነው ያላችኋል። እስኪ የሚናገር በሉ፣ እስኪ የሚናገር እግዚአብሔር በሉ። የሚናገረው ሐሳቡን የሚገልጥ፣ ፈቃዱን የሚገልጥ፣ ከፍጥረቱ ጋር ግንኙነት ያለው የሚናገር እግዚአብሔር ነው አለ። አሁን የሚናገር እግዚአብሔር ነው ብሎ የነገራቸው ቀጥሎ የገለጠውን ሁሉ የገለጠበት ምክንያት ሕያው ስለሆነ ነው የሚል ሐሳብ ሊነግራቸው ፈልጎ ነው። የሚናገር እግዚአብሔር ለአባቶቻችን በተለያየ ጊዜና በተለያየ መንገድ ምን ብሏል አለ? ተናግሯል። አንደኛ ቆሮንቶስ ምዕራፍ 12 ላይ እንደዚህ የሚል ቃል አለ። በፊት አለ፣ እኛን ሲነግረን በፊት አንደኛ ቆሮንቶስ ምዕራፍ 12 ጻፉ፣ ከቁጥር 1 እስከ 4 ላይ የጸጋ ስጦታዎችን ሊገልጥ ፈለገና የጸጋ ስጦታዎች የሚገለጡበትን ባህሪ ከእግዚአብሔር ሕያውነት ጋር ሊያገናኝ ፈልጎ ሐዋርያው ከማጋሴ የጸጋ ስጦታዎች ድርጊት ከማጋ ሊገናኝ ፈልጎ ከሕያው አምላክ ሊያገናኘው ፈለገና በፊት አለ ድምፅ ወደ ሌላቸው ጣዖታቶች ፊቶቻችሁ ዘውሮ ነበር የሚል ቃል አለ። ምን ወደ ሌላቸው? እስቲ ድምፅ እስቲ በሉ። ድምፅ ወደ ሌላቸው ምን ማለት ነው? ንግግር ወደማይችሉ፣ ሐሳባቸውን መግለጥ ወደማይችሉ በፊት አለና ምንድን ድምፅ የላቸውም ነበር አማልክቶቻችሁ አለ። ስለዚህ የዕብራውያን ጸሐፊ ላይ የጳውሎስ መልእክት እንደሆነ ነው በብዙ የሚታመነው። ሲጽፍልን ምን አደረገ? እግዚአብሔር እኮ ሕያው አምላክ ነው አለ። ሕያውነቱ ደግሞ በምን የተገለጠ ነው አለ? በተለያየ ጊዜ ምን ብሏል እግዚአብሔር? እስኪ ተናግሯል በሉ። በተለያየ ጊዜ ምን ብሏል? ተናግሯል እግዚአብሔር። በተለያየ ጊዜ ምን ብሏል? ፈቃዱን ገልጧል እግዚአብሔር። በተለያየ ጊዜ ምን አድርጓል? በጊዜው ለነበሩ ሰዎች ሐሳቡን አሳውቋል እግዚአብሔር። ሐሳቡን አሳውቋል። ስለዚህ እግዚአብሔር ሕያው ከሆነ በእኛም ዘመን ላይ ከዚህ ባህሪው ተነስቶ ምን ያደርጋል ማለት ነው? ፍላጎቱን ለሕዝቡ ምን ያደርጋል ማለት ነው? ያሳውቃል ማለት ነው። አሁን ስለዚህ ይሄ ሕያው ነው የሚለው ቀጥሎ በልጁ ተናገረ የሚለውን ሕያውነት ውስጥ የፍላጎቱ መገለጥ በንግግር ውስጥ ስለመጣ የፈለጋችሁትን ልታደርጉለት አትችሉም ነው። Basically የፈለጋችሁትን ልታምኑ አትችሉም ነው። Basically በፈለጋችሁ መንገድ ልታመልኩት አትችሉም ነው ሊነን የፈለገው። ምክንያቱም ሕያው ስለሆነ ምን ብሏል? ስለዚህ በጣም የሚናገር ከሆነ ንግግር የምን መገለጫ ነው? ንግግር የፈቃድ ግን ምንድነው? ንግግር በባህሪው ግንኙነት ነው፣ communication ነው። ንግግር ባለበት ሁሉ communication አለ። ስለዚህ እግዚአብሔር በባህሪው ሕያው ስለሆነ፣ የሚናገር ስለሆነ፣ የሚናገር ማለት ሕያው ስለሆነ በተለያየ ጊዜ በንግግሩ በዘመኑ በነበሩ ሰዎች ጋር ግንኙነት ነበረው። ግንኙነት ስለነበረው በንግግሩ ፈቃዱን በተለያየ መንገድ ገልጧል ነው አስተምሮቱ። በጣም very quiet ቦታ የት ነው በዚህ ሰዓት ላይ? አሁን ለምሳሌ ሰው በጣም quietness ከፈለገ የት መሄድ ነው ያለበት? መቃብር ቦታ ሂዱ። ስለ ገንዘብ አውሩ። ሚሊዮን ብር ቁጠሩ ከፈለጋችሁ ገንዘብ ሚስጥር አውሩለት ከፈለጋችሁ ለሬሳው የፈለጋችሁትን ሚስጥር ንገሩት ለሞተው ሰውዬ አይመልስም። ድጋሚ ሚስጥራችሁን አትሰሙትም፣ አትሰሙትም። ለዚህ ነው ምን ይባላል በኢትዮጵያ ሰውን ማመን ምንድን ነው አለ ቀብሮ ነው። የሞተ ሰው መታመን ይችላል። ምንም ነገር ብትነግረው ከነገርከው የነገርከውን ድጋሚ ማትሰማ ከሞተ ሰው ላይ ብቻ ነው ተብሎ ተረት ተረት አለ ባይዞ። ስለዚህ የአምላክን ባህሪ ቁጥር 1 ላይ ሲገልጥ አምላካችን እኮ የሚናገር ነው አለ። አሜን ነው ወይ? እስቲ አምላኬ ይናገራል በሉ። አሜን ነው ወይ? እስቲ አምላኬ በሉ የሚናገር ነው። የሚናገርነቱ ደግሞ ምንነቱን አገላጭ ነው። ሕያው አምላክ ነው የምናመልከው። አሜን ነው ወይ? እግዚአብሔር ስለሚናገር ሕያው ነው። የእግዚአብሔር ንግግር የሕያውነት መገለጫ ነው። ይኸውላችሁ መዝሙር 115 ከ1 እስከ 8 የአሕዛብ አማልክት ጣዖታቶች ናቸው፣ አፍ አላቸው አይናገሩም። መዝሙር 45ም የአሕዛብን አማልክት ጣዖታቶች ናቸው፣ አፍ አላቸው አይናገሩም ይላል። ሕያው አምላክ ግን ከሆነ የሚናገርበት ወይም የሚገልጥበት አለው።
የሚናገር የሚለው እርሱ ለፍጥረቱ የገለጠበት ማለት ነው። ንግግሩ ላይ የሁለት ባህሪ መገለጦች አሉት በዕብራውያን ጸሐፊ ላይ። የሁለቱ ባህሪ መገለጦች ምንድናቸው መሰላችሁ? የማንነትና የፈቃድ መገለጥ አለው። ለምን ተናገረ እግዚአብሔር? አሁን እግዚአብሔር ሕያው ስለሆነ ራሱን ከገለጠበት መንገድ መካከል ንግግር ስለሆነ በንግግሩ እግዚአብሔር ሁለት ነገር በዘመኑ ለነበሩት ሰዎች ምን ብሏል መሰላችሁ? አስተዋውቋል። ምንነቱን፣ ማንነቱንና ምኑን ፈቃዱን ገልጧል። ማንነቱንና ፈቃዱን ገልጧል እግዚአብሔር። ሐዋርያ ምዕራፍ 14 ላይ ከቁጥር 15 እስከ 17 ጳውሎስ ሽባ የሆነ ሰውዬ አነሳ፣ ተነሳ አለው፣ ብድግ አለ። ሰውየው ረጅም ጊዜ ሲያወራ እምነት እንዳለው ስለተመለከተ ሐዋርያ ሥራ ምዕራፍ 17 ላይ ብድግ አደረገውና ሰውየውን እምነት እንዳለው ሰውየው በደህና ነው ሲባል ከተማው ተበጠበጠ። በዚህ ተአምራት ከተማው ተበጠበጠና ሰዎቹ እንደዚህ አሉ፣ አማልክት አሉ፣ አማልክት በመካከላችን በሰው ምስል መጥተዋል አለ። ከዛ በኋላ አምልኮ ሊያደርጉላቸው ሲል ሐዋርያው ጳውሎስ አምልኮን ያስቆመበት ቃል ከተገለጠበት ባህሪ እንደዚህ ነው። ወዳጆች እኛ እንደናንተ ሰው ነን አለ። እኛ እንደናንተ ሰው ነን አለ። ይሄንን ግን ተአምራት ያደረገው አለ። ይሄንን ግን ተአምራት ያደረገው ሕያው አምላክ ነው አለ። ሕያው አምላክ ነው አለ። ሕያው አምላክ ብቻ ሳይሆን አምላክነቱ ደግሞ በመካከላችሁ ምን አግኝቷል አለ? ምስክርነት አግኝቷል አለ። ምስክርነቱ ምንድነው አለ? ለእናንተ በኖራችሁበት ዘመን ሁሉ ምን ሰጥቷችኋል አለ እግዚአብሔር? ዝናብንና ወቅትን ምንን እየሰጠ ነፍሳችሁን እኮ በመብል ደስ ያሰኘው ሕያው አምላክ ነው ይላል። ይሄ እግዚአብሔር ከእናንተ እኮ የራቀ አይደለም አለ። የራቀ አይደለም። ለምንድን? እግዚአብሔር ምን ብሎ አድርጎላችኋል አለ? በፍጥረት ላይ ባደረገው ነገር ለእናንተ የሕያውነቱን ምስክርነት አድርጎላችኋል። ለምን? የምትበሉትንና የምትጠጡትን ሰጥቶ ነፍሳችሁን ደስ ሲያሰኝ ያለ ምስክር ራሱን አልተወም አለ። ስለዚህ አሕዛብ ጣዖታትን ቢያመልኩ እንኳን የሕያው አምላክ መገለጥ ግን በእናንተ ዘንድ እውነት ስለሆነ፣ ለምን? ባህሪው ሕያው ስለሆነ ባደረገው ነገር ምን አድርጓል እግዚአብሔር? በእያንዳንዱ ልብ ውስጥ የእውነተኛ አምላክ ባህሪ ምስክርነቱን አድርጓል አለ። ምስክርነቱን ስላደረገ ይሄ እኮ እግዚአብሔር ከእናንተ የራቀ አይደለም አላቸው። ስለዚህ ልክ መዝሙር 19 ላይ የዚህን ቃል ትርጉም ከተመለከተ እንደዚህ አለ፣ ሰማያት የእግዚአብሔርን ክብር ይናገራሉ አለ። ሰማያት ምን ያደርጋሉ አለ? የእግዚአብሔርን። ስለዚህ ሰማይ ስትሄዱ ይናገራል። በተለያየ መንገድ ካወራበት መካከል አሁን ሰማይ የእግዚአብሔር አንድ ድምፅ ነው አለ መጽሐፍ። ስታዩት የእጆቹ ስራ ደግሞ የእግዚአብሔርን ክብር ያውጃል አለ። በመካከላቸው ድምፅ የለም አለ፣ መናገርም የለም ይልና ድምፃቸው ግን እስከ ምድር ዳርቻ ሁሉ ወጣ አለ። ይህንን ሮሜ 10 ላይ ምን ያደርጋል መሰለ? ሰዎች ለምንድን ነው የማያምኑት ብሎ ጠየቀ ሐዋርያው ጳውሎስ። ባይሰሙ ነው ብሎ ጠየቀ። አይ ባይሰሙማ አይደለም፣ መጽሐፍ እኮ ድምፃቸው እስከ ምድር ዳርቻ ወጣ ብሏል ብሎ መስክሯል እና ይህንን ይጠቅሳል። ስለዚህ እግዚአብሔር የሕያውነቱን ማስረጃ ካስቀመጠበት ነገር መካከል በተለያየ መንገድ ተናግሯል። እግዚአብሔር በተለያየ መንገድ ምን ብሏል? He speak to his creation። ለፍጥረቱ እግዚአብሔር አውርቷል። ለፍጥረቱ ምን ብሏል? እግዚአብሔር ንግግር አድርጓል። ስለዚህ ማንም ሰው ይኸውላችሁ ተነስቶ እግዚአብሔርን አላውቅህም ማለት አይችልም ነው ጸሐፊው። ይሄን ደግሞ በሮሜ መጽሐፍ ላይም ቀጥሎ ባለው ነገር እንመጣለን። እግዚአብሔር ካሳወቃቸው ነገሮች መካከል እግዚአብሔር በንግግሩ ማንነቱንና ፈቃዱን በተለያየ መንገድ ለፍጥረቱ ምን ብሏል? አውርቷል ነው። እግዚአብሔር ነው። ለምሳሌ ብድግ ብላችሁ የታለህ ማለት የሚችለው ሰው የለም። መጽሐፍ እግዚአብሔር የለም ስለሚለው ሰውዬ የተናገረው አንድ ቃል ብቻ ነው። ምንድን ነው ያለው መጽሐፍ? ሰነፍ በልቡ እግዚአብሔር የለም ይላል። ሰነፍ ብቻ ነው። ሰነፍ በልቡ እግዚአብሔር የለም የሚለው ደግሞ በሐሳብ ውስጥ ምን መሰላችሁ? ተጠያቂነትን ስለሚጠላ ነው። አለ ካለ ያለው እግዚአብሔር ፈቃድ ከሕያውነቱ ጋር አብሮ ስለሚመጣ፣ ስለዚህ ያለው እግዚአብሔር ፍላጎቱን መልስ ከሚሰጥ ይልቅ በልቡ ምን ቢያደርገው ይሻላል? እግዚአብሔርን ባያኖረው። ስለዚህ ሰነፍ እግዚአብሔርን የለም የሚል ድምዳሜ የለውም አይደለም የሚለው፣ በልቡ ግን ምን ይላል መሰላችሁ? እግዚአብሔር የለም ይላል። እግዚአብሔር የለም ይላል።
መጽሐፍ ግን ምን ይላል መሰላችሁ? እግዚአብሔር አለ የዕብራውያን ጸሐፊ በተለያየ ጊዜና በተለያየ መንገድ ምን ብሏል? ተናግሯል። ሕያውነቱ ተገልጧል። ንግግሩ የማንነቱ ወይም የፈቃዱ መገለጥ። ስለዚህ በፍጥረት ላይ እግዚአብሔር ተናግሯል። ድምጻቸው ወደ ምድር ሁሉ ቃላቸውም እስከ ዓለም ዳርቻ ወጣ ይላል። ሮሜ 10 ይሄንኑ ይጠቅሳል። ሮሜ 1:18 ላይ ስሙኝ። ከእግዚአብሔር ጋር ያለ ግንኙነት የሚጀመረው፣ ስሙኝ፣ ከእግዚአብሔር ጋር ያለ ግንኙነት የሚጀመረው ለእግዚአብሔር የሆነ ነገር ከማድረግ አይደለም። ለእግዚአብሔር የሆነ ነገር ከማድረግ አይደለም። በሮሜ 1 ላይ እግዚአብሔር የገለጠውን ማንነቱንና ፈቃዱን እውቅና ከመስጠት ነው። ሰማችሁኝ? አሁን የዕብራውያን ጸሐፊ ለአባቶቻችን ተናግሯል ሲል የሕያውነቱ መገለጥ ብቻ ሳይሆን የፈቃዱ መገለጥን ከታች ሊያመጣ ስለፈለገ በመጽሐፍ ቅዱስ ውስጥ እግዚአብሔር ያወራባቸው ቦታዎች ሁሉ የማንነቱና የፈቃዱ መገለጥ ግልጥ ሆኖ ስለሚታይ የትኛውም ሰው በእግዚአብሔር ፊት ሲመጣ ለእግዚአብሔር ከማድረግ አይደለም መጀመር ያለበት። እግዚአብሔር በንግግር ከገለጠው ባህሪውና ፈቃዱ እውቅና ከመስጠት ነው የሚጀምረው። በጣም ብዙ ሰዎች እግዚአብሔርን ከተገለጠበት መልክ ውጪ እውቅና ሰጥተውት ይላል። እውቅና ሰጥተውት መልኩን ቀየሩበት ይላል። ሮሜ 1 ከ18 እስከ 25 ላይ አልፈው ስለተሰጡ ሰዎች ሲናገር እንደዚህ አለ መጽሐፍ። ለነሱ አለ እግዚአብሔር ለነሱ ስለገለጠው ማንነቱ፣ ያ ማንነቱ ምንድን ነው? ዘላለማዊ ኃይሉና አምላክነቱ ከፍጥረት ግልጥ ሆኖ ይታያል አለ። አይተውታል አለ። በፍጥረት ላይ እግዚአብሔር ምን ብሏል? የዘላለምን ኃይሉንና አምላክነቱን ገልጦላቸዋል አለ። ፍጥረት ምንድን ነው ብሎናል መዝሙረኛው? የእግዚአብሔር ንግግር ነው ብሏል። ስለዚህ እግዚአብሔር በተናገረበት ምን ብሏል? ዘላለማዊ ባህሪውንና አምላክነቱን ለሰዎች ግልጥ አድርጎታል። የተገለጠውን ማንነቱን ግን አለ፣ ስሙኝ፣ የተገለጠውን ማንነቱን ግን በተገለጠበት ልክ እውቅና ስላልሰጡት ይላል እና ለአምላክነቱ የሚገባውን አምልኮም ስላላመጡለት አለ የሚያመካኙትን ነገር አጡ ይላል። ምክንያት አጡ። እግዚአብሔርን ስለገለጠላቸው ምክንያት አጡ። ነገር ግን ሐሳባቸው ደነዘዘና ይሄንን መልኩንና ኃይሉን በምን ለወጡት አለ? በሚጠፋ ወፍ፣ አራት እግር ባለው እንስሳ፣ በተለያየ የጣዖታት መልክ ስለወሰኑ እግዚአብሔር ምን አደረጋቸው ይላል? ለማይረባ አብሮ አሳልፎ ሰጣቸው ይላል። ለምንድን ነው ሲባል ግን እግዚአብሔር ራሱን already ምን አድርጎላቸዋል? ግልጥ አድርጎላቸው በንግግሩ ምኑና ምኑን ማንነቱንና ፈቃዱን ስላሳወቃቸው ይላል ሮሜ 1 ላይ። ስለዚህ የትኛውም ግለሰብ ከእግዚአብሔር ጋር ባለው ግንኙነት ለእግዚአብሔር ከማድረግ ሳይሆን መጀመር ያለበት እግዚአብሔር ነኝ ነኝ ባለው ውስጥ፣ ስሙኝ፣ እግዚአብሔር ነኝ ባለው ውስጥ እውቅና መስጠትና ምኑን ያኛውን ከመቀበል ነው መጀመር ያለበት። ስለዚህ አሁን ሮሜ 10 ላይ ስትመጡ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው አለ። እምነት የሚመሰረተው በምንድን ነው? በመስማት ነው። ስለዚህ የዕብራውያን 11 ጸሐፊ የዕብራውያን 11 ላይ ያሉትን እነዚህን ሰዎች ቁጥር 1 ላይ እግዚአብሔር ተናገረ ብሏል። ከዛ ዕብራውያን 11 ላይ ሲመጣ እንመጣበታለን በጊዜው። እነዚህ ሁሉ በእምነታቸው ተመሰከረላቸዋል። ሮሜ 10 ላይ ስትመጡ ቁጥር 17 ላይ ግን እምነት ከምንድን ነው አለ? ከመስማት፣ መስማትም በእግዚአብሔር ቃል ነው። አሁን ታዲያ እነዛ ሰዎች ምን አመኑ ሲባል እግዚአብሔር በተለያየ ጊዜና መንገድ ለተናገረው ማንነቱ ምን ሰጡት? ነኝ ያለውን ነገር ነህ ብለውታል። አደርገዋለሁ ማድረግ ትችላለህ ብለውታል። ስለዚህ እምነት ማለት ለተገለጠላቸው መልኩ ምን የሰጡበት ነው? እውቅና የሰጡበት ነው። አሜን ነው ወይ? እውቅና የሰጡበት ድርጊት ነው ይላል። ለምን እግዚአብሔር የሚናገር ነው ስንል ማንነቱንና ፈቃዱን የሚገልጥ ነው እያለ ነው። Okay። ስለዚህ አማኝ ተብሎ የተመሰከረላቸው አዲስ ነገር ፈጥሮ አይደለም ማለት ነው። ምንድን ነው? እግዚአብሔር ራሱን ሲገልጥ ራሱን ለገለጠበት ነገር ምን ሰጥተውታል? እስቲ ምን በሉት? እውቅና። ልክ እንዳልከው ነህ አሉት እግዚአብሔርን። አሜን ነው ወይ? ምን እንዳልከው ነህ? ልክ እንዳልከው። ስለዚህ እና አብርሃምን የተለያዩ ሰዎችን ብትወስዱ እግዚአብሔር ምን አለ? መጣ፣ ራሱን አስተዋወቃቸው። ልክ ሲያስተዋውቃቸው ምን አሉ? እንዲህ ካልክ አዎ ልክ ነህ አሉት። ምድር እሰጥሃለሁ ሲባል ወዴት እንደሚሄድ ሳያውቅ ተከትሎት ወጣ የሚል ቃል አለ። ለምንድን? ይሰጠኛል ብሎ አመነ። ስለዚህ የትኛውም በመጽሐፍ የተጠቀሱ የእምነት አባትና እናቶች ለእግዚአብሔር ባደረጉለት ሳይሆን፣ ስሙኝ፣ እምነታቸው የተመሰከረው እግዚአብሔር ሲናገር በንግግሩ ለገለጠው ማንነቱና ፈቃዱ ምን ሰጥተውታል? እውቅና ሰጥተውታል። ልክ እንዳልከው ነህ ብለውታል። ልክ እንዳልከው ነህ ብለውታል። ስለዚህ ሮሜ 1 ላይ ግን በደል ተደርጎ የተቆጠረው ነገር ምንድነው ካላችሁ፣ እግዚአብሔር ራሱን ከገለጠ በኋላ ሰሙት፣ እግዚአብሔርን ሰሙትና የሚያመካኙት አጥተው ራሱን ለገለጠበት ሉዓላዊ ኃይሉና ዘላለማዊ ባህሪው እውቅና ከለከሉት። ነኝ ሲል አንተ ብለው ሌላ መልክ ሰጡት ለእግዚአብሔር፣ አራት እግር ምናምን አደረጉት። ስለዚህ እነዚህ ሰዎች የሚያመካኙ አጡ። ለምን? አምልኮ እኮ ነው ያደረጉለት፣ አምልኮ እኮ ነው ያደረጉለት። ግን አምልኮ ሁሉ አምልኮ የማይሆነው አምልኮ የሚጀምረው ከድርጊት ሳይሆን እግዚአብሔር ራሱን ከገለጠበት ባህሪ እውቅና ነው የሚጀምረው። የኛ የትውልዳችን ችግር ምንድነው ካላችሁ እግዚአብሔርን በመሰለ መንገድ ማምለክ ነው የምንፈልገው። ስሙኝ አንድ ነገር ልንገር። እግዚአብሔር የተሰጠውን ሁሉ የሚቀበል አይደለም፣ በባህሪው የሚመርጥ ነው። ድርጊት እውቅና ባህሪው ካገኘበት ልብ ሲወጣ ነው ደስ የሚለው። ለዚህ ነው ይሄንኑ የሚመስል ምኑ ጋር ታገኛላችሁ መሰላችሁ? ዮሐንስ 4 ላይ። ዮሐንስ 4 ላይ ኢየሱስ ክርስቶስ መጣ። The ultimate revelation ነው። መጣ። ውሃ የምትቀዳ ሴት አገኘ። አብሯት ምናምን ስጭኝ ምናምን አላት። ክርክሩን ታውቁታላችሁ። ያንን ሁሉ ማለት አይጠበቅብኝም ስለምታውቁት። ከዛ እንደዚህ አላት፣ ውሃ አጠጪኝ የሚልሽ ማን መሆኑን ብታውቂ ኖሮ አላት። አንቺ ራስሽ ውሃ ትለምኚው ነበር አላት። እሱ ደግሞ የዘላለም ውሃ ይሰጥሻል አላት። እና ይሄን እኔ ደግሞ ከሰጠሁሽ ውሃ አላት ድጋሚ አትመጭም እዚህ ሰፈር አላት። እና መመላለስ ስለሰቻት please በቃ ይሄንን ውሃ ስጠኝ አለችው። ባል ጠርተሽ ነይ፣ የለኝም፣ ልክ ነሽ፣ ስድስት ናቸው። በዚህ ሁሉ ሐሳቧ ተያዘ። ከዛ ሐሳቧ ሲያዝ አንድ ጥያቄ ጠየቀችው። እኛ እኮ በተራራ ላይ ነው የምንሰግደው አለችው። ተራራ ላይ እንሰግዳለን አለችው። እናንተ በኢየሩሳሌም ነው የምትሰግደው አይሁዳዊ ስለሆነ የትኛው ነው ልክ አለችው። አሁን እሷ ድርጊት ልክ ልታደርግ ነው የምትፈልገው። እሱ ደግሞ ድርጊት ልክ የሚሆነው ስሙኝ፣ አምላክ እውቅና ያገኘበት ልብ ውስጥ ነው አላት። ተራራውም ኢየሩሳሌምም አይደለም ልክ አለ። ልኩ እግዚአብሔር እውቅና ያገኘበት ልብ ነው አላት። እስቲ አሜን በሉኝ። የት ነው አይደለም ለካ ማንን ነው የምታመልኩት ነው አላት ኢየሱስ። የት ነው የምታመልኩት ሳይሆን ምንድን ነው የምታመልኩት አለ። እናንተ አለ ለማታውቁት፣ ስሙኝ እስቲ ምንድን ነው ያላት? እስቲ ለማታውቁት ነው የምትሰግዱለት አላት። እኛ ግን መዳን ከአይሁድ ነውና ለምናውቀው ነው የምንሰግደው አላት። ግን ከሁለቱም ቦታዎች አምልኮ deliver ሆኗል አለ፣ ነፃ ወጥቷል አላት። ለምንድን ነው የወጣው ሲባል እግዚአብሔር መንፈስ ነው አላት። እግዚአብሔር ምንድን ነው አላት? መንፈስ ነው አላት። የሚያመልኩለትም በእውነትና በመንፈስ እንዲያመልኩለት ይህንን ይሻል አላት። አሁን ምን መጣ መሰላችሁ? ኦ እግዚአብሔር ራሱን የገለጠበትን አዲሱን አላገኘሽም አላት። አሁን ከቦታው ይልቅ እኮ አምልኮሽን እውነተኛ የሚያደርግልሽ ማንነቱን understand ማድረግ ነው አላት። ስለዚህ አሁን ተራራውም ልክ አያደርግም፣ ኢየሩሳሌምም ልክ አያደርግም። ልክ የሚያደርገው ማንነቱ የተረጎመበት ቦታ ነው አለ። ያልታወቀበት ቦታ አምልኮ ትርጉም የለውም አለ። ያልታወቀበት ቦታ ምንጣፋችሁ ቢያምር ቄጤማ ቢደረደር ጭስ አይሆንም አለ። ምንድነው ልክ የሚሆነው አለ? አምልኮ ማንነቱ የተተረጎመበት ቦታ ነው አለ። ስለዚህ የዕብራውያን ጸሐፊ ምን አለ? እግዚአብሔር በተለያየ መንገድ እና ጊዜ ተናግሯል። ለምን ሲባል ማንነቱንና ፈቃዱን ሊገልጥ ነው አለ። ስለዚህ አሁን እግዚአብሔር ማንነቱና ፈቃዱ በተገለጠበት ቦታ ላይ ሰው የመጀመሪያ ተጠያቂ የሚሆነው ለተገለጠው ነገር ነው። ስለዚህ ሮሜ 1:18 እስከ 25 እነዚህ ሰዎች ስህተት የሆኑት ስለተገለጠላቸው ነገር ምንድን እውቅና ከመስጠት አይደለም የጀመሩት። አምላክ አሉና በልባቸው የሚያስቡትን የአምላክ መልክ ሰሩ ይላል። አምልኮ አላቸው፣ ምን የላቸውም፣ ግን የአምላክ መልክ ነው miss ያደረጉት። ግን ያንን ደግሞ ማመካኘት አልቻሉም ይላል። በጣም ሌላ ፈቃዱ የተገለጠበት ቦታ በንግግሩ አንደኛ ሳሙኤል ምዕራፍ 15 ነው። ስሙኝ፣ እግዚአብሔርን የምናውቅበት እውቀት በተገለጠበት ማንነትና ፈቃድ ነው ስንል እግዚአብሔር ነኝ ባለበት ባህሪያት ውስጥ የገለጠውን ፈቃድ እውቅና ካልተሰጠ ምንም ቢደረግለት accept አያደርግም። ይህንን የምትመለከቱት ከንጉሥ ሳኦል ነው። ሂድና አማሌቃዊን አጥፋ የሚል መልእክት ተቀበለ። ሄደ፣ አጠፋ። ሰውየውን ማርኮት መጣ። ንጉሱን ይዞት መጣ። ከዛ እግዚአብሔር ነብዩን ቀሰቀሰውና ሳኦል እኔን ከመከተል አቁሟል አለ እግዚአብሔር። አሁን እኔን ከመከተል አቁሟል ያለው ምን አድርጎ ነው? የተገለጠውን ፈቃዱን ስላላደረገ ነው። አቁሟል መከተል አለው። እኔ በጠዋት መጣ ይላል። በነጋ ንጉሱን አስጠራው። አንድ ጥያቄ ጠየቀው። እግዚአብሔር ያለህን ነገር ፈጽመሃል ወይ ብሎ ጠየቀው። እሺ፣ የዕብራውያን ጸሐፊ በተለያየ መንገድ ራሱን ገልጧልና ፈቃዱን ገልጧል ውስጥ ከገለጠ በኋላ ስሙኝ፣ ምክንያቱም የመጨረሻ መገለጥ ልጁ ነው ስለሚል ስሙኝ፣ ልጁ ነው ስለሚል በአምላክ ባህሪ ውስጥ ሊገልጥላቸው የፈለገው ከገለጠ ውጪ ብታደርጉለት አይሆንም ነው። ስለዚህ አባቶቻቸውን ሊጠቁም የፈለገው በተለያየ መንገድ ያወራችሁ ነገር አስተውሉ ነው። Nature ኡ ከተገለጠውን ባህሪው ጀርባና ፈቃድ ጀርባ ነው ትምህርቱ። ሳውል መጣ፣ ያለን አድርገሃል ሲለው ሁሉንም አለ ሰውየው። ፈጽሜ I did it አለው። I did it አለው ሰውየው። ከዛ ይሄ የምሰማው ነገር ምንድን ነው ሲባል ኦ ንጉሱንና እኮ ይሄ አሪፍ አሪፉን ህዝቡ ለአምላካችን ነው የምንሰዋው ሲል ሁለት ቁጥሮች ላይ specially 22 እና 23፣ አንደኛ ሳሙኤል ምዕራፍ 15 22 እና 22 22 እና 23 ላይ እንደዚህ አለ። ይዤ መጣሁ አለ ህዝቡ አለው። ከዛ እንደዚህ አለው፣ በጣም የሚገርም ቃል ሰማኝ አለው። እግዚአብሔርን መታዘዝ ከመስዋዕት እንደሚበልጥ አታውቅም አለው። ምን ማለት? አሁን ለእግዚአብሔር በማድረግ satisfied አታደርገውም አለው። የገለጠልህ ነገር እውቅና በመስጠት ነው አለው። የኛ ትውልድ ሊያደርግለት ነው የሚቸኩለው። ለገለጠው ባህሪ እውቅና መስጠት አይፈልግም። ለገለጠው ፈቃድ እውቅና መስጠት አይፈልግም። Ultimate revelation ኑን ignore አድርጓል። እግዚአብሔር ደስ ይለዋል የምንለው የሆነ ነገሩ ነገር ስናደርግለት ነው። ቀጥታ መጣና መታዘዝ የሚለው ቃል ቀጥታ ከሄዳችሁ መለኮት ፈቃዱን በገለጠልህ ነገር ውስጥ ካልሆነ በስተቀር እኮ በወደድከው ውስጥ ደስ አታሰኘውም፣ በወደደው ውስጥ ነው አለ። የዕብራውያን ጸሐፊ ቀጥሎ የተጣበቃችሁበት ነገር wrong ነው። ለምን? Ultimate revelation መጥቷል፣ ፈቃዱን ገልጧል ሊላቸው ነው በልጁ። ምክንያቱም የተጣበቁበት መቅደስ፣ የተጣበቁበት መስዋዕት፣ የተጣበቁበት ጉዳይ አለ። ስለዚህ ከገለጠ በኋላ መጨረሻ ይሄንን ignore ማድረግ አትችሉም ነው። ስለዚህ ምን በሉ ነው? በሁለት መሄድ ስለማትችሉ ለዩ ነው የማስጠንቀቂያው ድርጊቱ። ለዩ ግን የሚለውን ነገር በጣም የጸሐፊው የሚገርም የጽሁፍ ባህሪ ውስጥ አምላክ ፈቃዱን ገልጧል ነው ሲጀምር የጀመረው። አምላክ ማንነቱን ገልጧል ነው። ከዛ እንደዚህ ያለው የአውራን ስብ ከማቅረብ አለው ለመስማት መቅረብ እንደሚሻል እንዴት አላወቅም አለው። ማለት ስብ ጎትተህለት እንዴት ትመጣለህ ከገለጠልህ ፈቃድ ኋላ አለው። ይሄ ሰውየው ደግሞ የተማረከው አጋግ ደግሞ ማለት ዝም ብሎ የእስራኤልን እናቶች የገደለ አይደለም። የሚመጣውን የሴቲቱ ዘር ተስፋ ሁሉ የተጠቀለለበትን ኢየሱስ ለማቋረጥ ሰይጣን የተጠቀመበት ሰውዬ ነው። እናቶችን ነው የገደለው፣ እርጉዝ እናቶችን ነው basically ወደ ኋላ ስትሄዱ። ስለዚህ ይዞለት ሲመጣ እግዚአብሔር አታምጣ ያለው ነገር እኮ አሪፍ ሆኖም ስላመጣው አይቀበለውም አለ። ስለዚህ ከእግዚአብሔር ጋር ያለ ግንኙነት በዚህ ትምህርት ውስጥ የመጀመሪያ ከድርጊት የሚጀምር ሳይሆን ራሱን ከገለጠበት ባህሪ እውቅና ከመስጠት ነው የሚጀምረው። ነኝ ያለው ነህ ከማለት ነው።
ፈልገዋል ያለው ይፈልገዋል ከማለት። ስለዚህ አምላክ በተለያየ መንገድ ባህሪውን ገልጧል። ስለዚህ የዮሐንስ 4 ቢሆን አንደኛ ሳሙኤል ምዕራፍ 15 ላይ እግዚአብሔር ማንነቱንና ፍላጎቱን ከገለጠበት ባህሪ ውስጥ እውቅና ያልሰጡ ሰዎችን ትመለከታላችሁ። ልክና ልክ አይደለም፣ ድርጊት ሳይሆን የገለጠበትን ባህሪና ማንነት እውቅና ለመስጠት ነው ማንነቱና ፍላጎት። ሐዋርያ ሥራ ምዕራፍ 17 ላይ ሐዋርያው ጳውሎስ መጥቶ ያላቸው እኮ ምንድነው? አንድ ጥያቄ ነው እኮ የጠየቃቸው። እንዴ ለማይታወቅ አምላክ እንዴት ትላላችሁ? የእናንተ ባለቅኔዎች እኮ ዘመዶቹ ነን ብለዋል። እኛ ሕያው ከሆንን እሱ ግዑዝ ሊሆን አይችልም አለ። እሱ ግዑዝ ሊሆን የማይችለው ደግሞ ራሱን ከገለጠበት ባህሪ ነው የሚል ያስቀምጣል። እዚችው ጋር ስሙኝ እንግዲህ እግዚአብሔር በተለያየ መንገድና ጎዳና ተናግሯል የሚለውን የመጀመሪያ የተጠቀመበት ከጥንት የሚል ቃል ተጠቅሟል። ስሙኝ፣ ከእግዚአብሔር ከጥንት ጀምሮ የሚለው ከጥንት የሚለው ኢየሱስ ከመምጣቱ በፊት የሚለውን አመላካች ነው ጥንት። አሁን ግን የሚለው ኢየሱስ ከመጣ በኋላ ነው። ከጥንት የተለያየ ጊዜና ብዙ መንገድ ያስፈለገበት ምክንያት አንድ ብቻውን ፈቃዱን ገላጭ ነገር የለም የሚል አመልካች ነው። አንዳንድ ላይ በተለያየ ጊዜ በልዩ ልዩ መንገድ ለአባቶቻችን በነቢያት የሚለው ወደዚህኛው special revelation ስትመጡ ከክርስቶስ በፊት የተጻፉ እውነቶች ሁሉ የጻፉትን ሰዎች የዕብራውያን ጸሐፊ ነቢያቶች ብሎ ነው የጠራቸው። ነቢያቶች ብሎ የጠራበት አሁን ግን በልጁ ተናገረን የሚለው ኢየሱስ የመጨረሻ መገለጥ የሆነው በጥንት እያንዳንዱ ስለ ኢየሱስ ነው በተለያየ መንገድ እግዚአብሔር ያስተዋወቃቸው የሚለውን ነገር ለመጠቀም ስለፈለገ ምን ይላቸዋል? ለአባቶቻችን ንግግሩን በምን አሳውቋቸዋል? በነቢያቶች በኩል አሳውቋቸዋል። ነቢያቶች ማለት ሙሴንም ነቢያት ነው፣ የመዝሙር ጸሐፊን፣ የነገስታት ጽሑፍን የጻፉትን ነቢያት ነው፣ የምሳሌ መጽሐፍን የጻፉትን ነቢያት ነው ብሎ የሚጠራቸው። ነቢያቶች ያለበት ምክንያት ከክርስቶስ መምጣት በፊት የተጻፉ ጽሑፎች ሁሉ ስለ መሲሁ መምጣት ስለሚያወሩ ከጥንት ለአባቶች ያወራበትን መንገድ ከጥንት በነቢያት ተናግሯል ብሎ ያስቀምጧል። የተለያየ ጊዜ የሚለውን ነገር ከእውቀት አንጻር እንድታውቁ የምፈልገው ይሄ 39ኙ የብሉይ ኪዳን መጽሐፎች የተጻፉት ስለ አንድ ነገርም እንኳን ቢጻፉ የተጻፉት ግን በ1000 ዓመት ውስጥ ነው። ከዘፍጥረት እስከ ሚልኪያስ ድረስ ጽሑፉ ሲጻፍ ተጠርዞ አንድ የእግዚአብሔር ሐሳብ ያለበት የእግዚአብሔር ቃል ተብሎ እውቅና እንዲያገኝ ከጫፍ እስከ ጫፍ ድረስ የተጻፈው 1000 ዓመት ፈጅቶበታል። ስለዚህ 1000 ዓመት መፍጀቱ ብቻ ሳይሆን ሙሉ መጽሐፍ ቅዱስ 40 የሚሆኑ ጸሐፊዎች ነው የጻፉት፣ የማይተዋወቁ በሀገርና በቦታ የተለያዩ ቦታ የሆኑት የጻፉት ግን አንድ ጽሑፍ ነው። አንድ ጽሑፍ ነው የጻፉት። ስለዚህ እግዚአብሔር በተለያየ መንገድ 1000 ዓመትም ቢፈጅ በተለያየ ሰዎችም ሐሳቡን ቢገልጥ የተለያዩ ሰዎችም የተለያየ ጊዜም ቢያወራቸው ያወራቸው ነገር ግን አንድ ነገር ነው ይልና ለአባቶቻችን በተለያየ መንገድና ጊዜ ሐሳቡን ቢገልጥላቸውም የገለጠላቸው ግን ስለ አንድ ነገር ነው ይልና በነቢያት በኩል ምኑን አሳውቋል? ማንነቱንና ምኑን ፈቃዱን ገልጧል ይላቸዋል። ስለዚህ የዕብራውያን አንባቢዎች ምን ያደርጋሉ? ልክ እንደ ሲል ኦ እግዚአብሔር በተለያየ ጊዜና በተለያየ ጎዳና በነቢያቱ ለአባቶቻችን ያሳወቀው ፈቃዱ የተገለጠ ነው። Okay፣ ይሄኛው ፈቃዱ ደግሞ አሁን ምን ሆኖ መጥቷል ይላል። እዛው ላይ በልጁ በኩል ግልጥ ሆኖ መጥቷል ይላል። ስለዚህ ይሄኛውን የተለያየ ጊዜና መንገድ የሚለውን አንዳንድ ሰዎች ሲጠቀሙት ይላል አንዱ ብቻ ኢየሱስን መግለጽ ስላልቻለ እግዚአብሔር በዘፍጥረት፣ በዘጸአት፣ በዘሁልቁ፣ በዘሌዋውያን፣ በዘዳግም ያወራው በተለያየ ብርሃን አንድ ነገር አውርቷል። እግዚአብሔር በተለያየ መንገድ በተለያየ ጊዜ በኢያሱ ቀጥሎ ደግሞ ባሉት የመጽሐፍ ታሪኮች ሁሉ እግዚአብሔር አንድ ነገር አውርቷል። ለአባቶቻችን ምን ብሏል? ማንነቱንና ፈቃዱን ምን ብሏቸዋል? በነቢያቱ በኩል አሳውቋቸዋል። ስለዚህ ጊዜው የዚህን ያክል ነው የሚል ያስቀምጣል። እችኛዋ መንገድ የምትለውን ትንሽ ነገር እንድታስቡ ፈልጋለሁ። የብሉይ ኪዳን መጽሐፍት አራት መንገድ አንድን ሰው የገለጠ ነው። በአራት መንገድ ስሙኝ። በእነዚህ አራት መንገዶቹ ውስጥ ኢየሱስን ማግኘት መቻል የመጽሐፉን ትርጉም ማግኘት ነው። ኢየሱስ ትዝ ይላችኋል፣ ለኤማውስ መንገደኞች አብረው walk እያደረጉ እንደዚህ ይላል፣ ከነቢያት፣ ከሕግ፣ ከመዝሙር መጽሐፍ ኢየሱስ ይላል፣ ስሙኝ፣ መከራ እንደሚቀበል፣ እንደሚቀበር፣ በሶስተኛው ቀን እንደሚነሳና ወደ ክብሩ እንደሚገባ መጽሐፍትን እየተረጎመላቸው የሚል ቃል አለ። መጽሐፍትን ምን አለላቸው? ተረጎመላቸው። ከምንና ከምንድን ነው ግን? እስቲ ከምን ከምን? ከሕጉ፣ ከነቢያቱ፣ ከመዝሙር መጽሐፍ። አሁን ኢየሱስን ብሆኜ ብላችሁ አስቡ። ከኤማውስ መንገደኞች ጋር ከነ ኪሎጳጥራ ነው የሚባለው ጋር እየሄደ ቀላሉ መንገድ ኢየሱስ ነኝ ተነስቻለሁ ነው አይደል? Here I am, I am Jesus። በጣም ቀላሉ መንገድ እሱ ነው። ኢየሱስ ግን አብሯቸው ሆኖ ራሱን ሊገልጥላቸው የፈለገው ከሕግ፣ ከነቢያት፣ ከመዝሙር መጽሐፍ ነው። ራሱን የሚገልጥላቸው እንዲህ ተብሎ እንደተጻፈ። ከዛ እንደዚህ አላቸው፣ እናንተ የነቢያትን ቃል ከማመን ልባችሁ የዘገየ። የምንን ቃል ነው ልባችሁ ከማመን የዘገየው? የነቢያትን ቃል። ለአባቶቻቸው ደግሞ እግዚአብሔር በምን መንገድ በተለያየ ጊዜና በብዙ ጎዳናዎች አውርቷል። ምንድን ናቸው አለ አባቶች የተወሩት? ነቢያቶች ናቸው። ነቢያቶቹ ስለማን ያወሩት? ስለሚመጣው መሲህ ነው ያወሩት። መሲሁስ ከተነሳ በኋላ የክርስቶስነቱ evidence በትንሣኤ ካገኘ በኋላስ ወደ ኤማውስ ኢየሱስ ሞቷል ላይ ተስፋ የቆረጡ ሰዎች ኢየሱስ ራሱን ከምን ገለጠላቸው? ከመጽሐፍ ገለጠላቸው። ከመጽሐፍ አወራላቸው ራሱ። ስለዚህ ይኸውላችሁ የመጀመሪያዎቹ 39 መጽሐፎች ውስጥ ታሪኮቹ የገቡት በአራት መንገድ ብቻ ነው። ስሙኝ። አንደኛ genealogy ይባላል። በዘር ሐረግ ካልሆነ በስተቀር ማንም ሰው በብሉይ ኪዳን ውስጥ አልገባም። አብርሃም፣ ይስሐቅ፣ ያዕቆብ የሚባለው ከአዳም አቤል፣ ሴት ምናምን እያለ በመጣበት ውስጥ የመጀመሪያ ይሄ መጽሐፍ የኢየሱስ ክርስቶስ በዘር ሐረግ ሰዎች የገቡበት ነው። አንደኛው። ሁለተኛው typology ይባላል። የትኛውም ነገር እዚህ ውስጥ ያለው ኢየሱስን በ type ሊያሳይ ብቻ ነው። በ type ሊያሳይ ማለት የኖህ መርከብ፣ ያዕቆብ ያየው መሰላል፣ በጉ፣ ይስሐቅ ምናምን ምናምን ብትሉ እያንዳንዱ የክርስቶስ type ናቸው። በራሳቸው ሙሉ ታሪክ አይደሉም። ስለዚህ ወይ በዘር ሐረግ ነው ወይ ኢየሱስን በ type ሊያወራ ነው የመጣው ነገርየው። ሶስተኛው ምን ይባላል መሰላችሁ? Analogy ይባላል። Analogical Christ ነው። ወይም ደግሞ የገባው ኢየሱስን በ symbol ሊወክለው ነው የገባው። የትኛውም የብሉይ ኪዳን መጽሐፍ ውስጥ analogical presentation ነው ያለው። Analogy ይባላል። Analogy ማለት መቅደሱ፣ መስዋዕቱ፣ ምናምኑ ምናምኑ ኢየሱስን በ comparative መንገድ compare በማድረግ display ሊያደርግ የገባ ነገር፣ በራሱ የገባ ነገር የለም። አምስተኛው የገባው prophecy ነው። አራተኛው የገባው prophecy ነው። Genealogy፣ typology፣ analogy እና prophecy ይባላል። እሺ፣ ከነዚህ አራት መንገዶች ውጪ የብሉይ ኪዳን ውስጥ በራሱ የገባ ታሪክ የለም። አንድም ነው የምላችሁ፣ አንድም ገጽ አታገኙ። ዝም ብሎ independent story ሆኖ ግብት ብሎ አባቶቻቸው ነጥለው ያዩት የለም። ዕብራውያን መጽሐፍ ደግሞ በጣም የሚገርማችሁ ሁለቱንም ኪዳን በአንድ ሊመታ ሰውየው ምን አድርጓል መሰላችሁ? እግዚአብሔር እኮ ድሮ ለአባቶቻችን በነቢያት በተለያየ ጊዜ በተለያየ መንገድ አውርቷቸዋል አለ። ምንድን ማለቱ ነው? ማንነቱንና ፈቃዱን እኮ ለአባቶቻችን ምን ብሏል አለ? አሳውቋል። ንግግር የፈቃድ መገለጥ ነው። አሁን አለው ፈቅጃለሁ የሚለውን በተወሰኑ እንዳየነው ሁሉ ግን እግዚአብሔር ምንድነው real ያወራው የሚለውን ነገር ግን እንድናቅ መጨረሻ መጣ። አሁን ግን ብሎ እግዚአብሔር ያወራበትን አካል ያመጣል። አሁን ግን፣ ከዚህስ በፊት ግን፣ ከጥንትስ ግን ሲል በተለያየ መንገድ እግዚአብሔር ፈቃዱንና ሐሳቡን ምን ብሏል? ገልጧል ይላል። ስለዚህ ስሙኝ፣ ማንም ሰው ዳዊትን ሰብኮ ዳዊት ጋር ከጨረሰ ልክ አይሆንም። ምክንያቱም ዳዊት በራሱ የገባ ሰውዬ ስላይደለ፣ ልክ እንዳልኳችሁ የትኛውም የብሉይ ኪዳን ታሪክ በእነዚህ አራት መንገድ ነው የገባው። ለምሳሌ አንድ ጊዜ በሰማርያ ኃይለኛ ወንጌል አገለገለ ፊልጶስ። ከዛ የጌታ መንፈስ መጣና ወደ ደማስቆ መንገድ ሂድ አለው፣ ላከው። ሄደ። መንገድ ላይ ቆሞ ጠበቀ። አንድ ሰውዬ በሰረገላ ሲመጣ አየው። ያንን ሰረገላ ጠጋ በል አለው። ተጠጋው ሰውየው። ከዛ በኋላ ሰውየው የኢሳይያስን መጽሐፍ ያነባል። እንደ በጎች ዝም አለ፣ ዝም እንደሚል ተሰቃየ ምናምን አለ። ከዛ ጠየቀው። አንድ ጠየቀው፣ የምታነበውን መጽሐፍ ታስተውለዋለህ ብሎ ጠየቀው። ሰውየው እንደዚህ አለ፣ ያለ አስተማሪ እንዴት አስተውለዋለሁ አለ። እባክህ ሰረገላ ላይ ውጣ አለው። ሰረገላው ላይ ወጣ። ከዛ አንድ ጥያቄ ጠየቀው። እኔ እምልህ አለው፣ ነብዩ ስለ ራሱ ነው የሚያወራው ወይስ ስለ ሌላ ብሎ ጠየቀው። ስለ ራሱ ነው ወይስ ስለ ሌላ? እንደዚህ ይላል ቀጥሎ የተጻፈው ቃል። ከዛ መጽሐፍ ተነስቶ ኢየሱስን ሰበከለት ይላል። ከየትም መጽሐፍ ተነሱ፣ ሰውየውን ግን Jesus ጋር ማድረስ ነው። ለመስላችሁ በራሱ ሙሉ የሆነ ታሪክ ስለሌለ መገለጥ ማለት ወይ የዘር ሐረጉን ባህሪ ወይ ኢየሱስን በ type የወከለውን ወይ በ symbol የወከለውን ነገር ወይ ደግሞ ምን ብለናል መጽሐፍ prophecy ስለ ኢየሱስ የሆነውን ማግኘት መቻል። ኢየሱስ ደግሞ ይህን በግልጥ አደረገ። ዮሐንስ 5 ላይ መጽሐፍት ሁሉ አለ ስለ እኔ ነው የሚያወሩት። Okay፣ እግዚአብሔር በተለያየ ጊዜና በተለያየ መንገድ በመጽሐፍ ያወራው ስለማን ነው እያለን ነው? ስለ እኔ ነው አለ ያወራው። ግን የተለያየ ጊዜና የተለያየ መንገድ ግን ለምን አስፈለገ ሲባል በብሉይ ኪዳን የእግዚአብሔርን ፈቃድና ማንነት በሙሉ መግለጥ የሚችል ነገር ስለሌለ በጣም ብዙ አስፈልጎ ነበር። በጣም ብዙ ምን ብሎ ነበር? አስፈልጎ ነበር። ስለዚህ ጸሐፊው እንደዚህ ይላቸዋል፣ እግዚአብሔር ማንነቱንና እኮ ፈቃዱን ለአባቶቻችሁ በነቢያት በኩል አስታውቋቸዋል ይላል። ምኑን? ማንነቱንና ፈቃዱን አስታውቋቸዋል። Okay፣ ማንነቱና ፈቃዱ ደግሞ ባየናቸው ጥቅሶች ሁሉ ውስጥ ምን ብሏል እግዚአብሔር? ከፍጥረቱ ጋር ግንኙነት ሲፈልግ ራሱን የሚገልጥበት መንገድ እንደሆነ መጽሐፍ በብዙ ማስረጃ አስቀምጧል። እግዚአብሔርን አሁን ራሱን ከገለጠበት ውጪ እና በቃ ደስ እናሰኝ ብንለው በድግሳችን ማለት ነው። ዝም ብለን የፈለግነው ማለት ዝም ብለን እኔ አንዳንድ ርዕሶች አሁን በጣም ስለሚጨንቁኝ ነው። አሁን በጣም የሚጨንቁ ምክንያቱም መጽሐፍ ቅዱስን በጣም እያወቃችሁ ስትሄዱ በጣም አንዳንዱ ለመስማት እየከበዳችሁ ይሄዳል። አንዳንድ ርዕሶቹ በራሳችሁ ይከብዳሉ። ምክንያቱም እግዚአብሔር ሊጨርስ አይፈልግም ከክርስቶስ በፊት በመጽሐፍ ውስጥ። ለምንድን ነው ካላችሁኝ ይሄ መጽሐፍ የገባበት ምክንያት የትኛውም ጽሁፎች ውስጥ በእነዚህ አራት መንገድ አንድ ግለሰብ ለመግለጥ ነው የተጻፈው። በእነዚህ አራት መንገድ ማንነቱንና ፈቃዱን ሊገልጥ ነው እግዚአብሔር ያስቀመጠው። ስለዚህ የዕብራውያን ጸሐፊ አለ ሕያው አምላክ ነው አላቸው። ምን ማንነቱንና ፈቃዱን ገልጧል። ለማ ለአባቶቻችን በየት በነቢያቶቹ አለ። ከመቼ? ከጥንት ጀምሮ ክርስቶስ ከመምጣቱ በፊት ብዙ ጎዳናና ምን በተለያየ ጊዜ፣ ስለዚህ በብዙ ጎዳናና በተለያየ ጊዜ አንድ ነገር ገልጧል። ስለዚህ እንደ ቤተ ክርስቲያን ከዚህ እውነት ውስጥ የምንማረው አንድ ነገር አለ። Okay፣ እግዚአብሔር በተለያየ ጊዜና በተለያየ መንገድ ሕያው አምላክ ስለሆነ ማንነቱንና ፈቃዱን ገልጧል። ምኑና ምኑን? ማንነቱንና ፈቃዱን። ስለዚህ እግዚአብሔር ማንነቱንና ፈቃዱን ከገለጠ በኋላ ደግሞ እውነተኛው ግንኙነት የሚጀምረው ለዛ እውቅና ከመስጠት ነው። እውቅና ባልሰጣችሁበት ቦታ ግን ምንድነው ብሏል መጽሐፍ ቅዱስ? ስለ እግዚአብሔር ምክንያት ታጣላችሁ በምታደርጉት ነገር ሁሉ አለ። ምክንያት ነው የምታጡት አለ። የፈለጋችሁ ብድግ አድርጋችሁ ማድረግ አትችሉም ፈቃዱን ከገለጠ በኋላ ልክ እንዳየናቸው የመጽሐፍ ቅዱስ ጥቅሶች ማለት ነው። ስለዚህ አባቶቻችሁ እኮ እግዚአብሔር ምን ብሎታል? አንድ አካል display አድርጓል ይላል።
የተወሰኑትን ነገሮች ላሳያችሁ ፈልጋለሁኝ። በዚህ ውስጥ አሁን በልዩ ልዩ መንገድ የሚባሉትን የተወሰኑ የመጽሐፍ ቅዱስን ሀሳቦች ላሳያችሁ። ለምሳሌ በመስዋዕቱ ብለናል፣ በመቅደሱ ብለናል፣ በሕጉ ብለናል፣ በነገስታቱ ብለናል፣ በነቢያቶቹ። አሁን እነዚህ ነገሮች ከክርስቶስ ውጪ ልታቆሟቸው ብትፈልጉ በራሳቸው የሚቆሙ ነገሮች አይደለም አለ። አባቶቻችን ምኑን ገልጧል? የመሲሁን መምጣት በእነዚህ መንገዶች ምን ብሏል? እግዚአብሔር ገልጧል። አዎ። ስለዚህ ዝም ብላችሁ ዳዊትን ብቻውን ልታቆሙት ብትፈልጉ እግዚአብሔር ዳዊትን በማምጣት ሊነግረው የፈለገው ነገር አለ። ዳዊትን በማምጣት ምን ሊል ፈልጓል? አንድ ነገር ሊያወራ ፈልጓል። ምን? የዘላለም ንጉሥ እንደሚመጣ የፈለገው። ስለዚህ አሁን ዳዊትን አይደለም ሰባኪው ማድመቅ ያለበት ማለት ነው። ምንድን? በዳዊት የተገባውን የዘላለም ተስፋ ነው። ምን? በዙፋኑ ላይ የሚቀመጥ አንድ ሰውዬ። ስለዚህ ይህንን ለማረጋገጥ ወደ ማርያም የመላኩን መልእክት መመልከት ይቻላል። መጣና እንደዚህ አላት፣ አንድ የሚመጣ አለ አላት፣ ካንቺ የሚወለድ ነው አላት፣ ቅዱስ ነው አላት፣ የአባቱን የዳዊትን ዙፋን ይወስዳል አላት። Okay፣ ዳዊት ክርስቶስ የሚመጣበት ዙፋን የተዘጋጀበት ነው አለ። ባለፈው ትንሽ ስናወራ ነበር ከአንዳንዶቻችሁ ጋር። አብርሃምን እሺ እናምጣው። አብርሃም ይስሐቅን ይዞ ወደ ሞሪያ ተራራ ሄደ እና በጣም ብዙ ሰዎች ስለ አብርሃም ለእግዚአብሔር ስላለው ጭካኔ ነው የሚያወሩበት። እግዚአብሔር ስላዘጋጀው በግ አያወሩበትም። ምዕራፉን በጣም የታሪኩ ዋና አብርሃም ይስሐቅን ሊሰዋ ሄደ ምናምን ብሎ ትልቅ ድምቅ ያደርጉትና እግዚአብሔር በዕፀ ጸበት ያሰረውን በግ ግን ይረሱታል። ታሪኩ ግን አብርሃም ይስሐቅን ይዞ ሲመለስ እግዚአብሔር ልጁን አርዷል ነው ታሪኩ። የይስሐቅ ሕያውነት በበጉ ጣልቃ ገብነት ነው። ትንሣኤ በበጉ ሞት ውስጥ የመጣ ነው ታሪኩ። ስለዚህ ይስሐቅና አብርሃም type ሊሆኑለት ወይም ደግሞ ልክ እንደ analogy ሊያሳዩት የፈለጉት አንድ አካል አለ አለ። ከዛስ እኛሳ እግዚአብሔር በነገሩ ሊያሳይ ከሚፈልገው ይልቅ የሆኑ star ኦች እንፈልጋለን፣ biblical character ኦች። ከዛ አብርሃምን ጀግና ታደርጉታላችሁ። መጽሐፍ ግን እንደዚህ አለ፣ እግዚአብሔር በተለያየ ጊዜና በተለያየ መንገድ ለአባቶቻችን እኮ የገለጠው ፈቃድ ነበር አለ። አዎ አሁን ሲል ምን አለ መሰላችሁ? ራሱ መጣ አለ። የቱ መጣ? በተለያየ ጊዜና በተለያየ መንገድ የተወራለት መጣ አለ። ራሱ መጣ አለ። ማመጣ በተለያየ ዘመን እና በተለያየ መንገድ የተወራለት ሰውዬ መጣ እና አብርሃም በብዙ ሊያሳዩት አልቻሉም። መቅደሱ በብዙ ሊያሳዩ አልቻለም። የነገር ጥላ ነው። መስዋዕቱ በብዙ ሊያሳዩ አልቻለም። ስላልቻለ እግዚአብሔር ምን አደረገ? ያወራለትንና ማንነቱን የገለጠበትን ያንን foreshadow ያደረገው ራሱ መጣ አለ። እና ራሱ ሲመጣ ግን ያለውን ቃል እናንብብና ጸልየን እንጨርሳለን። ሲመጣ እንደዚህ አለ፣ ስሙኝ። ለአባት በዚህ በመጨረሻ ዘመን ግን ሁሉን ወራሽ ባደረገው ዓለማትን በፈጠረበት በልጁ ለኛ ተናገረን ካለ በኋላ እርሱ የእግዚአብሔር ክብር ነጸብራቅ ይሏል። አሁን እግዚአብሔር ማንነቱን በተለያየ መንገድ ገልጧል፣ ፈቃዱንም ገልጧል። የእግዚአብሔር ክብር የሚለው brightness ይላል አንድ ትርጉም ላይ። የእግዚአብሔር brightness ሆኖ መጣ አለ። እግዚአብሔርን ቦግ አድርጎ ሊያሳይ የሚችል ሆኖ አንድ ልጅ መጣ። በሙሴ እግዚአብሔር በነ አብርሃም በነ ምናምን ማንነቱና ፈቃዱን ገልጧል። ፈቃዱ ደግሞ የተገለጠበት አንድ ነገር ነው የተወራበት። አሁን ግን ሲባል የእግዚአብሔር የክብሩ brightness ይላል፣ የክብሩ ነጸብራቅ መጣ አለ። ቀጥሎ ደግሞ exactly represent የሚያደርገው ወይም የባህሪው ነጸብራቅ የሆነ መጣ አለ። Okay፣ እግዚአብሔር በንግግሩ ማንነቱና ፈቃዱን መግለጥ ነበር ዓላማው። አዎ አሁን እግዚአብሔር ራሱን በልጅ ውስጥ አድርጎ ይዞ መጣል። ለምን? ማንነቱንና ፈቃዱን ከእርሱ የተሻለ ሊገልጥ የሚችል ስለሌለ በዘመን መጨረሻ ማመጣ ይላል ኢየሱስ ራሱ የእግዚአብሔር የክብር ነጸብራቅና የባህሪ ምሳሌ ሆኖ መጣ። ወዳጆቼ ይህንን መጽሐፍ ካጠናችሁት እግዚአብሔር በዋነኝነት በንግግሩ በስራው ባደረገው የሚፈልገው ነገር ነው ታውቃላችሁ፣ ለማንነቱና ለፈቃዱ እውቅና ማግኘት ነው። ዋና ስራው ነው የምላችሁ። ከዘላለም ኖሮ ባደረገው ውስጥ የፈለገው በሰዎች መካከል ምን ማግኘት መሰላችሁ? እውቅና ማግኘት ነው የፈለገው። ለምኑ? ለማንነቱና ለፈቃዱ። ብዙ አደረጋለ። አሁን ግን exactly represent የሚያደርገው መጣል። Exactly represent የሚያደርገው መጣል። በብዙ መልኩ ስለዚህ ፈቃድ አውርቶ ነበረ። የተወራለት አካል ራሱ መጣ። ስለዚህ ኢየሱስ ጸሐፊው የእግዚአብሔር የመጨረሻ የፈቃድን የአጠቃላይ የማንነትም መገለጥ ነው። ስለዚህ ምን ላቸው ነው ቀጥሎ ያለው ነገር? በቃ ከገለጠላችሁ ውጪ እግዚአብሔርን በፈለጋችሁ satisfy ልታደርጉት አትችሉም ነው ትምህርቱ። ለምን ተናግሯል? ምን ብሎ? ማንነቱና ፈቃዱን ገልጧል። ስለዚህ አሁን ብቸኛ የመጀመሪያ ደረጃ አማኝ የሚያደርገው ነገር መሰላችሁ ነህ ብሎ እውቅና መስጠት ነው። አዎ እግዚአብሔር አባት ሆይ ማንነትን የገለጥከው አይነትና ፈቃድህን የገለጥከው አይነት ነው። ስለዚህ በእኔ ሳይሆን ደስ የማሰኝ ባንተ ነው ደስ የማሰኝ። እንደፈለግኩ ሳይሆን ማድረግ ያለብኝ አንተ እንደፈለግክ ነው ሊደረግልህ የሚገባ ነው። ምክንያቱም አንተ ሕያው ስለሆንክ ተናግረሃል። አንተ ሕያው ስለሆንክ ማንነትንና ፈቃድህን ገልጠሃል። በማድረግ እግዚአብሔርን ደስ ልናሰኝ የምንሰቃይ ሰዎችም ካለን አንድ ነገር አሁን መቆም ያለ መሰላችሁ በማድረግ አይደለም የሚጀመረው፣ እውቅና ከመስጠት ነው። የገለጠውን ማንነት እውቅና ከመስጠት ነው የሚጀመረው። ምንድን ነው እግዚአብሔር እፈልጋለሁ ያለው? ማነኝ ነው ያለው? የትኛው ነገር ነው ወደ እሱ ዓለም ያስጠጋል የተባለው? በየትኛው መልኩ ምንነቱን ገልጧል? በየትኛው ንግግሩ የትኛውን ፈቃዱን ገልጧል? ስለዚህ ከድርጊታችን በፊት አሁን ሁላችን እንደውም ከእግዚአብሔር ጋር ባለን ግንኙነት አእምሯችንን set ማድረግ ያለብን ነኝ ያለውን ነገር ነህ ከማለት መጀመር ነው። ነህ በቃ አንተ ያልከውን ነህ ከማለት ነው። ልክ እንዳልኳችሁ ሕያው ነው ከተባለ ለሁሉ ነገራችሁ ያንን ነገር apply ታደርጉ ነው። ፈቃዱን ገልጧል። ፈቃዱን ገልጧል ለሁሉ ነገራችን እንዲሆን፣ ማንነቱ ተገልጧል ለሁሉ ነገራችን እንዲሆን። ስለዚህ አሁን የትኛውንም ነገር አድርጉ፣ ግን እውቅና ያላገኘበት ቦታ ላይ እንዳታደርጉ፣ በልባችሁ ማለት ነው። ጸሎትም ጸልዩ። ከጸሎቱ በላይ ግን ልክ ነፍሳችሁ ውስጥ እሱ የተተረጎመበት እውቀት ነው። ነኝ ያለው ላይ ነው የምናደርገው። አምልኮ የሚደረግለት ነኝ ያለው ላይ ነው። ስለዚህ በልባችን ልክ ከድርጊቱ በፊት ለማንነቱና ለፈቃዱ እውቅና የሰጠንበት ነው አላቸው። ሕያው ስለሆነ ገልጧል ራሱን አለ። ማንነቱንም ፈቃዱንም ገልጧል አለ። ስለዚህ ዛሬ እንደዛ እንድናስብ ፈልጋለሁ። በእግሮቻችን እንቆምና አንዲትን ነገር እንጸልያለን። እግዚአብሔር በትውልዳችን መካከል በተገለጠበት እውነት፣ በክርስቶስ ኢየሱስም ወደኛ በመጣበት እውነት ውስጥ ነኝ ላለው ነገር እውቅና እየሰጠን፣ አዎ አባት እግዚአብሔር ሆይ በብዙ ድርጊት ልናስደስቱ አይደለም የምንሞክረው እኛ። አሁን ከድርጊት በፊት ነኝ ላለው ነገር እውቅና መስጠት ውስጥ እንድንመጣ ፍላጎቱ ያ ስለሆነ።